ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላምና አሸናና አሸና እንደሆንላችሁ እመኝላችኋለሁ። ነገሩ ከሆነ ከሆንላችሁ ዛሬ ወደ ሚዛን ይዤ የመጣሁት ከባድ ሰው እማማ ዝናሽ ናቸው። እማማ ዝናሽ እንግዲህ ኢትዮጵያ ውስጥ ምንም ስድብ ምንም ፉገራ ከማያገኛቸው ጥርት ያለ ዝናና ስም ካላቸው ሰዎች ውስጥ አንደኛው እማማ ዝናሽ ናቸው። ኢትዮጵያ ውስጥ እንደምታውቁት ከጠቅላይ ሚኒስትር እስከ ተራ ግለሰብ፣ ከአርቲስቱ እስከ አርቲስቱ የማይሰደብ ሰው የለም። እንደምታውቁት ከስፖርተኞች ከአትሌቶች ኢትዮጵያ ውስጥ ንጹህ ክብር ያለ ሰው የለም። እንደምታውቁት በዓለም ትልልቅ ስምና ዝና ያተረፉ ስፖርተኞቻችን ሳይቀሩ ኢትዮጵያ ውስጥ የሚሰደቡ የሚዋረዱ በየመንደሩ ሙልጭ ተደርገው የሚሰደቡበት አገር ነው። የእማማ ዝናሽ ዝና ግን በጣም የሚያስቀና ነው። ምንም ስድብ ምንም ፉገራ የሌለው ጥርት ያለ እዚህ አገር ላይ እንደምታውቁት የሃይማኖት ሰባኪዎች የአንድን ሃይማኖት ሰባኪ አንዱ ሃይማኖት ሰባኪ ይሰድባል። የአንድ ፖለቲካ ፓርቲ አንድ ፖለቲካ ፓርቲ ይሰድባል። እያንዳንዳችን በየሰፈራችን በየመንደሩ እንደምታውቁት ሰውን ማዋረድና ማንቋሸሽ ባህላችን የሚገርም ከዓለም ለየት የሚል አዲሱ የተስፋፋው ባህላችን ሰዎችን መሳደብና ማዋረድ ነው። ነገር ግን እማማ ዝናሽ ከዚህ ተርፈዋል። ብቸኛው ግለሰብ እኔ አይቼዋለሁ። እንግዲህ በአብዛኛው ባየሁትና በተረዳሁት መጠን ማህበራዊ ሚዲያ ላይ ምንም ስድብና ውርደት የማያገኛቸው ክብሮ እማማ ዝናሽ ብቻ ናቸው። እኔ ጎርመኛል በዚህ ማለት ነው። በነገራችን ላይ ወጣት ዘካርያስ ለሳቸው ብቻ ሳይሆን በንስሮቹ በኩል ለምታደርገው በጎ አድራጎት በሙሉ ለአንተ ምስጋና ይገባል። ሰሞኑን የምትሰራቸው ቪዲዮዎች ላይ ግን እማማ ዝናሽን አታበሳጫቸው። አሁን እናትና ልጅ መቦሻሸቅ ቀልድና ጨዋታ ይኖራል። ነገር ግን አንዳንዱ ጊዜ የምትሰራቸው ቪዲዮዎች ላይ ተጠንቀቅላቸው። ያው ከፍቅር ከክብር አንጻር እንደሆነ እረዳለሁ። ነገር ግን እድሜያቸው ገፋ ያለ ስለሆነ እንዳይበሳጩ ተጠንቀቅላቸው። በተረፈ ለምትሰራ በጎ ስራዎች በሙሉ በምትሰራቸው በጎ ስራዎች በሙሉ ለአንተ እና አብረው ላሉ ወጣቶች ምስጋና ለመስጠት እንወዳለን ማለት ነው። እና ወደ ሚዛናችን ስንመለስ እማማ ዝናሽ እንግዲህ እንደምታውቁት ከፍተኛ ስም አላቸው። ፖለቲካ ውስጥ ግን ገብተዋል። በቃ ፖለቲካ ውስጥ ገብተዋል። እኔ ምንጮቼ እንደነገረኝ ከሆነ እማማ ዝናሽ ራሱ አሁን አታፍርም እኮ አንዳንድ አክቲቪስቶች እኮ ይሄንንም እኮ ፖለቲካ ታደርጉታላቸው እኮ። የኢትዮጵያ ፖለቲካ እንትኑ ጥንብርኩሱ ወጥቶ የለ ብልሽሽት ብሎ እኮ የልጆች እቃቃ መጫወቻ ይሆናል። ከአሜሪካ እስከ አውሮፓ፣ ከአውሮፓ እስከ ኢትዮጵያ፣ ከአዲስ አበባ እስከ ምናምን ድረስ እንደምታውቁት እቃቃ የልጆች እቃቃ ሆኗል የኢትዮጵያ ፖለቲካ አካሄድ ማለት ነው። እንደምታውቁት ፖለቲካ ፓርቲዎቻችን ውሃ በቆጠነው ነው የሚያለቅሱት። እና ሰሞኑን ደግሞ እርግጠኛ ነኝ አንድ 4 ቀን ጠብቃቸው እማማ ዝናሽ በፖለቲካ ተጠልፈዋል፣ በመንግስት ተጠልፈዋል ማለታቸው አይቀርም። ምክንያቱም እሳቸው ሲያቅለበልባቸው ቴሌቪዥንን መንግስት ነው የገዛልኝ አሉ። እሺ እና እቺ ቤቴ ያጸዳልኝ መንግስት ነው፣ እንደሉ ሶፋ የሰጠኝ መንግስት ነው አለ። እንደገና አለቃ ብለው እኔ እኮ ወታደር ነው የሚጠብቀኛል። አሁን እንግዲህ አክቲቪስቶቻችን ከቲኤምኤች እስከ እንትን እስከ ድምፀ ወያኔ፣ ከድምፀ ወያኔ እስከ ሌሎች በሙሉ አሁን ሰሞኑን እማማ ዝናሽ በመንግስት ተጠልፈዋል የሚል ወሬ ያስወራል። እርግጠኛ ነው። ምክንያቱም የተጨማለቀ ይሄን እንኳን ቁም ነገር የሚሉ አክቲቪስቶች፣ የኛ አክቲቪስቶች ገዳዮች ናቸው። እውነት ገዳዮች። እማማ ዝናሽ መከላከያ ሰራዊት ማስፈራራት ጀምራል እና ተጠልፈዋል፣ በቃ እማማ ዝናሽ በመንግስት ተጠልፈዋል የሚል ዜና ትሰማላችሁ ብዬ ተስፋ አደርጋለሁ። ምክንያቱም ብሽቆች ናቸው የኛ አገር አክቲቪስቶች ብሽቆች ናቸው። ምን እንደሚናገሩ፣ ምን እንደሚሰሩ፣ ምን እንደሚያወሩ የማይረዱ ናቸው። እና እማማ ዝናሽ መከላከያ ወታደር ጉልብጥ ብሎ ይመጣል አለ። አንድ prank ሲያደርጋቸው እኮ ነው የሚጎርማቸው። ለዚህ ለዞኪ prank ሲያደርጋቸው አንቺ ሴትዮ አለ እማማ እንዳይላሉ ወይዘሮ እንዳይላሉ ለሚባል ሴትዮ እንግዳ ነው መጣ እና ወታደር ግልብጥ ብሎ ይመጣል አለ። እማማ ዝናሽ ፖለቲካ ውስጥ ገብቷል። ይሄ ነገር አደገኛ አደገኛ ነው፣ ለአገሪቱ ፖለቲካ አደገኛ ነው። እማማ ዝናሽ እስካሁን ክብር ነበሩ፣ ምርጥ ስም ምርጥ ዝና የነበራቸው ናቸው። ፖለቲካ ውስጥ ከገቡ ግን ችግር ውስጥ ይገባል። እና እንደውም አንዳንድ ፓርቲዎች እማማ ዝናሽን ካላቸው ስምና ሞገስ አንጻር በሚቀጥለው ፓርቲ የፓርቲያቸው ሊቀመንበር አድርገው፣ ምክንያቱም ዝናቸውን ተጠቅመ ማለት ነው፣ ዝናቸው የእማማ ዝናሽን ዝና በመጠቀም በሚቀጥለው ምርጫ ተወዳዳሪና ተፎካካሪ ሆነው ለመገኘት እማማ ዝናሽን የማማለል ወደ ፓርቲያቸው የመሳብ አይነት ነገር ይታይባቸዋል ይባላል። እና እንደዚህ አይነት ፓርቲዎች ከድርጊታቸው ተቆጠቡ፣ ከድርጊታችሁ ተቆጠቡ። አንዳንድ ፓርቲዎች እማማ ዝናሽን ወደ ራሳችሁ ለመሳብ የምታደርጉት ድርጊት፣ አንዳንድ አክቲቪስቶች እማማ ዝናሽን ወደ ራሳችሁ፣ ምክንያቱም እማማ ዝናሽ በመንግስት ተጠልፈዋል። ቤት ተሰጣቻል፣ እንደምታውቁት ሶፋ ተሰጣቻል። ቴሌቪዥን መንግስትን የሰጣቸው የሚጠበቁትም በወታደር ነው። ምንጮቻችን ነው የነገረን። እኔ ምንም አውቀው ነገር የለም፣ አሉባልታ ነው። እና ምንጮቻችን እንደነገሩ ከሆነ እማማ ዝናሽ ወታደር ነው የሚጠብቃቸው እና ያልጣማቸው ሰው ከመጣ አንተ ስርዓትን ያዝ፣ ውልቅ ብላ ውጣልኝ፣ አለበለዚያ ወታደር ግልብጥ ብሎ ይመጣላል። አይ እማማ ዝናሽ የዋህነታቸው እጅግ በጣም ያስደስታል። የዋህነታቸው በጣም ያዝናናል። አብዛኛው ሰው የሚያዝናናው የዋህነታቸው ነው። አንዳንድ ሰው እኮ ይሄኔ ከሳቸው አፍ እንኳን እኮ የሆነ ነገር ሊለቅም ይችላል እኮ። ይሄን የተናገሩት አማራን ለመንካት ነው፣ ኦሮሞን ለመንካት ነው፣ ትግሬን ለመንካት ነው የሚሉ ሰዎች እኮ አይጠፉም እኮ። ብሽቅ አይደል? ተግማምተ የለ የሀገራችን ፖለቲካ እኮ ብሽቅ ሆናል። እና እማማ ዝናሽ ራሱ ከአፋቸው ነጥቆ ርዕሰ አንቀጽ ሊያደርጋቸው ይችላል፣ በጋዜጣ ላይ ማለት ነው። በጋዜጣ ላይ ወይ ደግሞ በመጽሔት ላይ ወይ በሆነ ጉዳይ ላይ ርዕሰ አንቀጽ አድርጎ እማማ ዝናሽ እንደዚህ እንደዚህ የተባለውን ብሔር ተናግረዋል ብለው አክቲቪስቶቻችን እኮ ይሄን አጀንዳ ሊያደርጉት ይችላሉ እንዴ። ምክንያቱም እማማ ዝናሽ በወታደር የሚጠበቁት ያለ ምክንያት አይደለም ይላሉ። እማማ ዝናሽ በወታደር ነው የሚጠበቁት። ስለዚህ ይሄ ማለት ተጠልፏል፣ መንግስት ተጠልፏል፣ የእማማ ዝናሽ የትግል ጉዞ በመንግስት ተጠልፏል ብለው በተለይ ኤርሚያስ እቹን ካገኘ ሰርግና ምላሽ ነው የሚሆንለት። እና ሀብታሙ አያሌው 360 እማማ ዝናሽ ከመንግስት ጋር እጅና ጓንት ሆነው እየሰሩ ነው፣ የአብይ ካድሬ ናቸው፣ እማማ ዝናሽ የአብይ ካድሬ ናቸው ብሎ ያወራል። እርግጠኛ ነኝ ኤርሚያስ ለገሰ እቺ ወሬ ካለፈችው ታንቆ ይሞታል ብዬ አስባለሁ። ታንቆ ይሞታል። ምክንያቱም እማማ ዝናሽ እንዴት መንግስት ቴሌቪዥን ሊገዛላቸው ቻለ ነው የሚሉት። እማማ ዝናሽ እንዴት ነው ቤታቸው ሶፋቸው እንዴት መንግስቱ ሊገዛላቸው ቻለ? በቃ ፖለቲካ ተጠልፏል። በቃ እንትን ብልጽግና ለገዢው ባለ ተረኛው ብልጽግና ጠልፋቸዋል ለእማማ ዝናሽ ብለው ፖለቲካ ያስወራል። እርግጠኛ ነኝ። ምክንያቱም የሆነች ነገር ትንሽም ትልቅም ዱብ ያለ ነገር ሁሉ ለእነሱ ለወሬ እንትን አይሞላም፣ ቋታቸው አይሞላ። አሁን የኢትዮጵያ ፖለቲካ እንደምታዩት ይህም ቢወራ ሚዛን አይደፋም፣ ይህም ቢወራ ሚዛን ስለማይደፋ ከሃይማኖትም ከፖለቲካውም ከሀገር ውስጥም ከውጭም እየጎተቱ ማውራት ብቻ ነው። መቀደድ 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 ነው። እና እማማ ዝናሽ እንዴት ነው መከላከያ ሊጠብቃቸው የቻለው? ከምን አንጻር ነው? ከማን ጋር እየሰሩ ነው? ከውስጥ ኃይሎች ጋር፣ ከውጭ ኃይሎች ጋር፣ እዚህ ውስጥ የብልጽግና እጅ አለበት፣ አብይ አህመድ ነው ይህን ያስደረገ ብሎ ኤርሚያስ ያወራል እኮ። እሱ እኮ ቆለጥጥ የልጆች ጨዋታ እኮ የማይምር ሰው እኮ የማይምር ሰው ነው። እና እሳቸው ለጨዋታ ለቀልድ ወይ ደግሞ አልፎ አልፎ የጠየቋቸው አንዳንድ ወታደሮች ካሉ እነሱን እንደ ሞከታ አድርገው ሁሌ እሳቸውን የሚጠብቁ መስሎ ሊታያቸው ይችላል። ትልቅ ሰው ስለሆነ አንዴ ወይ ሁለቴ ወይ ሶስቴ አራቴ መከላከያ ሰራዊት አባል መጥቶ ሄዶ ከጠየቃቸው ሁሌ እሳቸውን የሚጠብቁ ሊመስላቸው ስለሚችል ለዛ ነው። እና ኤርሚያስ አትደንግጥ፣ እማማ ዝናሽ በፖለቲካ አልተጠለፉም፣ ከብልጽግናም ምንም አይነት ጥቅማ ጥቅም አላገኙም። እና አይዟችሁ፣ አትደንግጡ። 360 አሁን ቁም ነገር አድርጋችሁ ለእማማ ዝናሽ መንግስት ቴሌቪዥን ገዝቶላቸዋል። እንዴት ገዛላቸው? ምንጮች የነገሩኝ በዚህ ወጥቶ በዚህ ገብተው ከዚህ ጀርባ የመንግስት እጅ አለበት የሚል ጭንቀት ውስጥ አትግባ ለማለት ኤርሚያስ ለገሰን ለማረጋጋት ጭምር ነው የዚህ ቪዲዮ ዓላማ። እንደገና ሌሎች አክቲቪስቶችም ደግሞ የእማማ ዝናሽን ስምና ዝና ተጠቅማችሁ ወደ ፖለቲካ ማማ ለመምጣት የምታደርጉትን ጥረት እንድታቆሙ፣ ከድርጊታችሁ ተቆጠቡ። እና እውነት ለመናገር እማማ ዝናሽ ትልቅ እናት ናቸው። አብዛኛውን ህዝብ በጦርነት ወቅት በጭንቁ ጊዜ ትንሽም ቢሆን ከጭንቀቱ ፈታ ያደረጉ እናት ናቸው። ለእኚህ እናት እንክብካቤ ለምታደርጉ ወጣቶች በሙሉ፣ ለእሳቸው ብቻ አይደለም፣ ከመጋረጃው ጀርባ ለብዙ እናቶች እንደምትረዱ እናውቃለን። ለምታደርጉት በጎ ስራ እናንተን ለማመስገን እንወዳለን። በርቱ ለማለት እንወዳለን። ነገር ግን እማማ ዝናሽ ከመንግስቱ ጋር እጅና ጓንት ሆነው በተለይ አንዳንድ ጥጋበኛ እንግዶችን ወታደር አንቆ ይወስድሃል። ወታደር እኔ በወታደር ነው የምጠበቀው። ወታደሩ እንግዲህ ሱዳንን መጠበቅ አያንስም እንዴ? እማማ ዝናሽ ሱዳን ይጠብቃል፣ ሶማሊያ አልሸባብ ጋር ይዋጋል፣ ጁንታ ወያኔ ጋር ይዋጋል፣ እንደገና ከዚህ ከጨበራም ጨርጨራ ሸኔ ጋር ይዋጋል። በየአቅጣጫው መከላከያ ፈተና ላይ እንደሆነ ታውቃላችሁ። እና እውነት ለመናገር እማማ ዝናሽ ከድርጊቶ ይቆጠቡ። በዚህ በመከላከያ ሰራዊት እያስፈራሩ እንግዶችን የሚያስደነግጡት ነገር ትንሽ አደገኛነት አለ። ኤርሚያስ ለገሰ እንዳለኝ ማለት ነው። ኤርሚያስ ለገሰ ሰሞኑን በእርሶ ዛቻና ማስፈራሪያ ላይ ከመንግስቱ ጋር እጅና ጓንት ሆነው የሚሰሩት ነገር ከድርጊቱ እንዲቆጠቡ ኤርሚያስ ለገሰ ሰሞኑን አንድ ቪዲዮ ይሰራል ማለት ነው። አንድ ሀሳብ ሰሞኑን share ያደርጉላቸዋል ማለት ነው። ለማንኛውም ወጣቶቻችንን ከልብ ከአንጀት ለማመስገን እንወዳለን። ለምትሰሩት በጎ ስራ ለእሳቸው ብቻ አይደለም፣ ከጀርባው ለብዙ ሰዎች በጎ ነገር እንደምታደርጉ እናውቃለን። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን ለማለት እንወዳለን። ይሄ የኔ ሀሳብ ነው። የኔ ሀሳብ ከተመቻችሁ like ማድረግ ትችላላችሁ። ካልተመቻችሁ dislike እያደረጋችሁ unsubscribe እያደረጋችሁ መውጣታችሁን አትርሱ። የዘወትር የቻናል ቤተሰቦች ዘወትር ለምትሰጡት ፍቅርና ክብር ለማመስገን እወዳለሁ። እንግዲህ አማራጭ ቻናል ብላችኋል። አማራጭ ቻናል እንግዲህ ቱቦ ቲዩብ አለላችሁ። ቱቦ ቲዩብን ገብታችሁ like እና share ማድረግ፣ subscribe ማድረግ አትርሱ። ምክንያቱም እንደምታውቁት ቱቦ ቲዩብ ከዚህ በፊት በጠላት አሻጥር ተዘግቶ ነበር። እንግዲህ ቱቦ ቲዩብን አስመልሰናል። ሌሎች ተጨማሪ ሀሳቦችን share ለማድረግ እዛን ያንን ቻናል like መግጨት ትችላላችሁ። መልካም ቀን ይሁንላችሁ። እወዳችኋለሁ። Peace።